ሻሎም ውድ ተመልካቾቻችን፣ ይህ ከ Seven Spirit TV ጋር በመተባበር የሚቀርብላችሁ ባስልኤል Show ነው። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ በወጣቶች ላይ ትልቅ ራዕይ ይዛ እየሰራች የምትገኝ ተጽዕኖ ፈጣሪ ሴት ነች። አርቲስት ማክዳ ኃይሌ ትባላለች። ከእሷ ጋር ጥሩ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ማኪዬ፣ ለፕሮግራሜ እንግዳ ስለሆንሽ በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክሽ።
አመሰግናለሁ። ያው ዛሬ ለወጣቶች ትልቅ ራዕይና ዓላማ ይዘሽ እየሰራሽ ነው። ከዛ ሀሳብ ብጀምር ደስ ይለኛል እና ስለ ራዕይሽ፣ ይዘሽው እየሰራሽ ስላለሽው ራዕይ፣ እንዴት እንደተጀመረ፣ ሀሳቡ እንዴት እንደመጣልሽ ይህንን ብታብራሪልን ደስ ይለኛል። ምክንያቱም ወጣቶች ላይ invest ማድረግ አገርን ላይ invest ማድረግ ነው እና Courage Art ትምህርት ቤት ወጣቶች እየሰራ ያለ ፕሮግራም ነውና እስኪ ስለሱ ብትጀምሪ ደስ ይለኛል።
አመሰግናለሁ። ያው ትልቅ ትንሽ የሚባል ራዕይ የለም። ራዕይ ራዕይ ነው። More ጀማሪ ልጆች ላይ ይሁን እንጂ የወንጌል ኪነ ጥበብ ላይ ያሉ አገልጋዮች፣ አገልጋይ ብዬ ነው የምጠራው፣ እዛ ላይ መስራት የሚል ነገር ነው። Church ውስጥ ይሰሩ የነበሩ የተለያዩ ስራዎችን ከዛ በፊት አይ ነበር እና አዲስ አበባ ዩኒቨርሲቲ የቲያትር art ተማሪ ሆኜ እየተማርን ልንመረቅ አካባቢ public attachment የሚባል ኮርስ አለ። ሄደሽ የሆነ ቦታ፣ በፊት ይሰራ የነበረው ከኛ በፊት የ high school ኦች ላይ ነው። ሄዶ ስልጠና መስጠት የ3 ወር መሰረታዊ የአተዋወን፣ የአዘገጃጀት እና የአጻጻፍ ትምህርትን ለ3 ወር ስልጠና መስጠት። ከዛ grade የምትደረጊው የተማሪዎቹ performance ታይቶ እንደዚህ አይነት እንትን አለ። አሁንም እዛው ይሰራበታል። እና እኛ በነበርንበት batch ላይ የትም ቦታ ሄዳችሁ ብቻ ከ10 ሰው በላይ ይሁን አሰልጥኑ የሚል እድል ሲሰጠን መምህራችን፣ አማኝ የሆኑ ልጆች አብረውኝ የሚማሩ ማቃቸውን አናገርኩኝና ለምን ከዚህ በፊት ሲሰሩ የምናያቸው comment የምናደርጋቸው የ church ስራዎች አሉና ለምን ይህን እድል ለ church ልጆች አንሰጥም፣ ይፈቀድልናል ብለን አሰብን። ከዛ ቦታ ማን ይሰጠናል አልን ምናምን። እኔ ብዙም ሰው አላቅም ነበር ያኔ እና ሁሌ ነው ማመሰግናት። ያው ሜሊ ተስፋዬ፣ የዘማሪ ካሌብ ተስፋዬ ባለቤት፣ ደራሲ፣ ተዋናይ፣ ፕሮዲውሰር፣ አዘጋጅ ናት። እሷ ባላት ግንኙነት ተጠቅመን የምታውቃቸውን ሰዎች አነጋግረን የተቀባይ እግዚአብሔር ቃል ቤተ ክርስቲያን ቦታ ፈቀዱልን። የተወሰኑ ቦታዎች ማስታወቂያዎች ለጠፍን፣ ማሰልጠን ጀመርን ልጆቹን። ከዛ ነው በቃ የጀመርኩት ወደ ተግባሩ ማለት ነው። እና ከዛን ጊዜ ጀምሮ dominant Christian art መፍጠር አለብን የሚል ነገር ውስጤ፣ ዝም ብሎ dominant Christian art የሚል ነገር አለ ውስጤ እስካሁንም እና በዛ ነው የጀመርኩት። ከዛ በኋላ ባገኘሁት መንገድ ሁሉ ያው እንግዲህ almost 10 ዓመት አለፈው። በግሌ የዞርኩ ይሄኑ informally ም ይሄንኑ ስሰራ ቆይቻለሁ ከሌሎች አገልግሎቶች ጋር ጨምሬ። አሁን ደግሞ መስፋት አለበት። ይዘሻቸው ረዥም ጊዜ ብትቆይ ለ2 ቀን ለ3 ቀን ቸርቾች እየተጋበዝሽ እየሄድሽ እያሰለጠንሽ መምጣት የምትፈልጊውን character ማምጣት አትችይም። በተለይ እኔ መስራት የምፈልገው ምንድን ነው፣ dominant Christian art ለመስራት ክርስቲያን አርቲስቶች መብዛት አለባቸው። ግን ክርስቲያን አርቲስቶች ዝም ብሎ ክርስቲያን ሳይሆን spiritual life የገባቸው፣ መንፈሳዊ ሕይወታቸው በጣም ያደገ፣ እንደገና technically ም የማያፍሩ፣ የማያንሱ፣ ከሌሎች ጋር ተወዳዳሪ የሆኑ ልጆችን ለመስራት እና spiritual values እንዲኖራቸው ስታደርጊ መጀመሪያ ነገሩን በትክክል ነው ወይ ብለው እንዲያስቡ አድርገሽ መስራት አለብሽ። እሱን ስትሰሪ ከእግዚአብሔር ቃል ጋር እርግጠኛ እንዲሆኑ፣ ይሄ ነገር ራዕይ እንደሆነ፣ አድራሽ እንደሆኑ፣ አገልጋዮች እንደሆኑ ገብቷቸው እንዲወጡ አድርገሽ መስራት አለብሽ እና already ስራ ውስጥ ያሉት ሰዎች ጋር ከመስራት ገና የሚጀምሩት ላይ መስራት በጣም ጥሩ ነው፣ ለ character ም ማለት ነው። እንደዛ ብዬ ነው እንግዲህ።
ደስ ይላል። እግዚአብሔር ይመስገን። እውነት ነው፣ ብዙ መሰራት አለበት። ዋናው art የተጀመረውም እንዳጀማመሩ ታሪኮች ላይ ስናነብ ቤተክርስቲያን ላይ ነው፣ ግሪክ ቤተክርስቲያን ላይ እና በጣም ተጽዕኖ መፍጠር ይችላል። Nation ን መቅረጽ ይችላል። በሌሎች ሌሎች ከምናስረዳ፣ አሁን በእውቀት በምናምን ከምናስረዳ more አንቺ ይዘሽው ያለሽው vision በእኔ አመለካከት በጣም ይጠቅማል ብዬ ነው ማስበው። ለምሳሌ አንደኛ ወጣቱም ከተለያዩ ቦታዎች ከመዋል፣ አሁን ቤተሰቦችም በዚህ አጋጣሚ እንደዚህ አይነት interest ያላቸውን ልጆች ማበረታታት አለባቸው፣ በተለይ ክርስቲያኖች ማለት ነው። አንደኛ ከሌሎች ቦታዎች ይቆጠባሉ። ራዕይ ብለው የያዙት ነገር አለ በውስጣቸው፣ የሚኖርበት ዓላማ አላቸው ማለት ነው እና ትልቅ ነገር ነው። እንዴት ነው አሁን አንቺ ተጽዕኖ ፈጣሪ ከሆኑ እና ጀማሪ ከሆኑ የኪነ ጥበብ ባለሙያዎች አንዷ ነሽ እና አሁንም awareness የለም፣ ግንዛቤ የለም። በተለይ ክርስቲያን ማህበረሰብ ላይ ብዙ ነገር ይባላል ስለ ኪነ ጥበብ ማለት ነው። Especially ስለ ተውኔት፣ ስለ ፊልም ሙያ እንደ ዓለማዊ ነገር ተደርጎ ይፈረጃልና አንቺ ጀማሪ እንደመሆንሽ እርግጠኛ ነኝ በብዙ ጽናት እዚህ ቦታ ላይ ደርሰሻልና እስኪ እንዴት ነበረ ያሳለፍሻቸው? በተለይ በጅማሬ ጊዜ ላይ እንዴት ነበረ እዚህ ለመድረስ?
Okay፣ art ኡን ስጀምር art ኡን ስጀምር እኔ አማኝ አልነበርኩም እና አማኝ ስልሽ ይሄ የወንጌል አማኞች ቤተክርስቲያን አባል አልሆንኩም ነበረ፣ ግን ስለ ጌታ አውቅ ነበረ።
አዎ፣
ከዛ ያው እንደውም እኔ ወደ art ኡ ስገባ ውዝዋዜም ቲያትርም ተዋናይ ሆኜ ነው፣ በመቀጠር ነው የጀመርኩት እንደ አጋጣሚ እኔ ማለት ነው። እና ጥሩ ያው ደሞዝተኛ ሆኜ ነው የጀመርኩት። ቤተሰብ እንደዛም ሆኖ አይፈልጉም ነበረ። አርቲስት እንድትሆኚ ማንም አይፈልግም። ያው የቀለም ተማሪ ደህና ነገር ነበርኩና ወደዛ እንድገፋ ምናምን እንጂ ታላላቆችም ወላጆችም እንደ ስራም ብዙ እንትን አይሉትም ነበረ እና ከባድ ነበር። ይሄ ያለፍኩበት ብዙ ነገር አለ። እሱን እንተወውና ወደ ጌታ ከመጣ ከወሰንኩኝ የ church member ሆኜ ማገልገል ምን የሚለውን ከጀመርኩ በኋላ ያለውን ብናየው ደግሞ ክርስቲያን ሆነሽ አርቲስት መሆን የሚቻል አይመስለውም ብዙ ሰው፣ ሁሉም አይደለም። በጣም የሚረዱ የሚያግዙ ሰዎች አሉ። ግን ብዙ ሰው እንደውም በተለይ ደግሞ እንደዚህ የመድረክ ላይ እንደ ተዋናይ ምናምን ስትሆኚ በቃ ዝም ብሎ በጌታም ያልሆንሽ እንደዚህ አይነት ነገር ያጋጥምሻል። አንዳንድ ቦታ አይነት ነገር ይሉሻል። ግን መንፈሳዊ ነገር እየገባሽ እየገባሽ ደግሞ ስትሄጂ ለካ በጣም እግዚአብሔር የሚጠቀምበት ትልቅ መሳሪያ ነው። እንደገና ደግሞ የዓለምንም የስነ ጥበብ ያው ፊልሙ አሁን ፊልም ኢንዱስትሪ በጣም አድጓል። ለዚህ መነሻ የሆነው ቲያትር የት ነው? Renaissance ኡ የት ነው? እንዴት ነው የተጀመረው? እንዴት ነው እያደገ የመጣው? የትኛውም የጥበብ ዘርፍ ምናምን ስትይ ቤተክርስቲያን ለዚህ አስተዋጽኦ ነበራት። ግን ምክንያት ግን ይኖራቸዋል። አሁን ሰዎች እንደ ዓለማዊ ብቻ እንዲቆጥሩ የሚያደርጉበት ምክንያት ግን ይኖራቸዋል። እረዳቸዋለሁ ማለት ነው። ለምን ያው ብዙ የተሳሳተ ነገር ሲደረግ ያሉ አንዳንዴ በጣም ለዝና የምትታወቂ ሆነሽ የሆነ ስህተት ስትሰሪ አንቺ ስህተት ብዙ ሰው ያየዋል። ቤቱ እንዳለ እንደ አንድ ሰው ስህተት አይቆጠርም። ስለዚህ ብዙ የሚያዩት ነገር ስላለ፣ የሆነ የተሳሳተ የሚባል ብዙ ነገር ስላለ፣ ብዙ ስህተትም የሆነ ነገር የሚደረግ ስላለ በዛ አይነት አይን ስለሚያዩት ነው። ለዛ ነው እና ብዙ challenge ያው ይኖራል። እንደ ክርስቲያን የኪነ ጥበብ ሰው አርቲስት ነሽ፣ ክርስቲያን ነኝ፣ church ም እሄዳለሁ፣ art ኡንም እሰራለሁ ምናምን ስትይ ብዙ ሰው የሆነ ነገር ብሎ define ያደርግሻል። በዛ በዛ ምክንያት የሚፈጠር challenge ይኖራል። ጭራሽ ላገልግልበት ስትይ ደግሞ አትቀልጅ የሚልሽ ይኖራል። ምን ማለት ነው እሱ? ጭራሽ በቃ ኃጢአት ነው፣ የሰይጣን ነው ብሎ በቃ የማይቀበለው ሰው አለ። እንደ ማበረታታት ችግር የለውም፣ ሙያተኞች ናቸው፣ እንደው እንቀበላቸው የለም እናግዛቸው ማለት መጥቶ ስራሽንም በማየት የሚልም አለ። ነው ይሄ ነገር ራዕይ ነው፣ እግዚአብሔር ይጠቀምበታል፣ ትክክለኛ ነገር ነው ብሎም የሚያምን አስቦ የሚጸልይልሽም በብዙ ነገር የሚደግፍሽም ሰው አለ። ብዙ ነው።
እውነት ነው። ይህንን ጥያቄ ያነሳሁልሽ ምንድነው፣ አንቺ ጀማሪ እንደመሆንሽ ያው ወደ ጌታም ስትመጪ ሙያሽ ሊያስጥልሽ የሚችል challenge ገጥሞሽ አልፈሽ እዚህ እንደደረሽ understand ስለማረግ ነው። እስከ እንደዛም አይነት ተጽዕኖዎች ሊደርሱብሽ ይችላሉ። ያው ከነበረው እንደተናገርሽው ከነበረው የግንዛቤ እንትን ማለት ነው። Still እስካሁን ድረስ የሚነሱ ክርስቲያኖች ላይ ብዙ ነገር ይደርስባቸዋል እና ብዙዎች ደግሞ ትተዋል። አሁን የተውም አውቃለሁ።
አንድ ወዳጄ አዎ እጅ ጭነው ጸለዩልኝና መጽሐፍ ነው ደግሞ እሱ እንደውም ትወና አይደለም፣ ጸለዩልኝ አቆምኳል። አሁን ከ20 ዓመት በኋላ የሆነ ነገር ጽፎ የጻፋቸው ታሪኮች የሚገርሙ ናቸው። እና እንደዚህ አይነት ስንት ይጽፍልን ነበር እስከ ዛሬ አልኩ። ስንት የሚመክር የሚያስተምር እና art እንደኔ የነብይነት አገልግሎት ነው፣ የወንጌላዊነት አገልግሎት ነው፣ የአስተማሪነት አገልግሎት ነው እና ከባድ ነው። ስለዚህ ጠላትም አይፈልግም። በጣም powerful ቢሮ ይዘሽ አንድ ላይ እና እንደ አንድ office ልትቀበለው ይገባታል church ብዬ ነው። Art ን የማይቀበል ሰው እኔ መጽሐፍ ቅዱስን አይቀበልም ብዬ ነው የማስበው። እኔ ነኝ የማስበው። Theologians ብዙ ልትሉኝ እንደምትችሉ አውቃለሁ፣ ግን እንደዛ ነው የማምነው። ለምን እግዚአብሔር በ art በብዙ መንገድ አስተምሯል መጽሐፍ ቅዱስ ላይ። እንዴ አሁን የሕዝቅኤልን መጽሐፍ እስኪ ዝም ብለሽ ከመጀመሪያ እስከ መጨረሻ እስኪ የሆነ እጅ መጣና ያዘኝና ወሰደኝና እያለ እንዴት visualize እንደሚያደርግልሽ ታይዋለሽ። ሌላ አድርግ የሚባለው የሚታዘዘው ነገር እንደውም በከብት ኩስ በሰው ካካ ጭምር እያበሰልክ እንደዚህ ብለህ የእስራኤልን መቆሸሽ ሊነግር ሲፈልግ act እኮ እንዲያደርግ ነው፣ አድርገው እያለው ማለት ነው። ነብይ ነው። በ performing art እያስተማረ ነው ማለት ነው። እንዲህ እንዳሆነች አሳይ፣ ራቁትህን ሁንና ህዝቡ ራቁት እንደሆነ ንገር ተብሎ ሲላክ አንድ ነቢይ perform እያደረገ እኮ ነው፣ እየተወነ እኮ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በስጋ በምድር ላይ በተመላለሰ ጊዜ ደግሞ ያለ ምሳሌ story አለው፣ character ኦች አሉት። እንደውም የ story ው በደንብ flow እሱን እየተከተልን ራሱ ብንጽፍና ብናስተምር፣ በደንብ በሱ ያተራረክ መንገድ ራሱ ብንሰራ ያን የመሰለ ጥበብ የለም። ግን የምንናገረው ጥበብ የእግዚአብሔር እውነት የሆነ ጥበብ ይሁን፣ የእግዚአብሔርን ሀሳቦች የምንናገርበት ይሁን ነው እና እዛ ላይ ቢደገፍ እንደውም መልካም ነው። መሳሪያው ነው። መሳሪያውን ቤተክርስቲያን እንድታነሳ፣ እንድትጠቀምበት፣ በኃይል እንድትጠቀምበት መሆን አለባት።
አዎ፣ እውነት ነው። ምክንያቱም ጌታችን ኢየሱስ ክርስቶስን መጽሐፍ ቅዱስ ይላል በምሳሌ ይናገር ነበረ ይላል እና art ም በቃ ሰውን በሚገባው መንገድ በውስጡ ሊቀረጽ የሚችል፣ normal ሰው እንዲህ በንግግር ወይ በድምፅ ከሚሰማው በምስል እንትን ያደርጋልና more ደግሞ nation ን የሚቀርጽ ነገር ነው፣ ትውልድን የሚቀርጽ ነገር። አሁን ያው ሌላ የጨለማን ዓለም ተቆጣጥሮ ከፍታዎችን የራሱን ነገር reflect ከሚያደርግለት more ደግሞ ቤተክርስቲያን awareness ኑሮ ቢሰራ የ art ኡን ብዙ ነገር መስራት እንችላለን። ብዙ ነገር በ modern በሆነ nation ኑን መቅረጽ እንችላለን። መልእክቶችን ማስተላለፍ፣ ብዙ ተጽዕኖ ፈጣሪ ሰዎች በዓለም ላይ ማየት እንችላለን፣ እስካሁን ድረስ የነበሩ ማለት ነው። Even ደግሞ የእኛን አስተዳደግ ማየት እንችላለን። የትኛውም የሆነ የምታየውን ፊልም ወይ ድራማ ምን ያክል ተጽዕኖ በ life ላይ እንደሚያመጣ ማለት ነው። እና ወጣቶችንም ደህና የሚረባ ነገር ከቤተ ክርስቲያን የሚወጣ፣ የሚወዳደር፣ ከዓለሙ ጋር ተወዳድሮ አሸናፊ የሆነ ነገር አይተው ካላደጉ future ኡ ምንድን ነው የሚለው ነገር። እና እንዴት ነው Courage Art ትምህርት ቤት፣ ወደዛ ጥያቄ፣ ወደ መጀመሪያው ጥያቄ ብመለስ፣ አሁን እስካሁን ስንት ተማሪዎች አሰልጥነሻል? አሁንስ ምንድን ነው አላማ ያለሽ ለ next? በምን አይነት አኳያ ቤተክርስቲያንስ ይህንን ማበረታታት አለባት ብለሽ ታምኛለሽ?
እኛ አሁን እንዳልኩሽ ነው። ይሄ informally ስሰራው ኖር ያለው ከ10 ዓመት አካባቢ ማለት ነው። እየተጠራሁ ነው እንደዚህ አቅሙ አላት ብሎ የሚያምኑ ሰዎች እድሉን ሲሰጡኝ ሄጄ ለ2 ቀንም ለ3 ቀንም ክፍለ ሀገርም እዚህም በተለያየ አጥቢያዎች እየሄድሽ ለግማሽ ቀንም እያገኘሽ ሀሳብሽን ማካፈል እንደዚህ አይነት ነገር ነበር የምናሰለጥነው። አሁን በደንብ ተቋም መሆን አለብን የሚል ሀሳብ አመጣውና እሱን ወስኜ Courage Art፣ even ስሙንም እግዚአብሔር ነው የሰጠን እና Courage Art encourage ለማድረግ፣ ክርስቲያኖችን encourage ለማድረግ፣ የሚጀምሩ እንደዚህ የሚፈሩ ልጆች አሉ። አንዳንዱ በጣም ብዙ ጽንፍ ነው ያለው። ይሄ ሁለቱ ደግሞ አንዱ በጣም ኦ ይሄ ነገር በቃ በጣም ውስጧቸው አለ፣ መተወን ይፈልጋሉ። በተለይ visual ና performing art ላይ ማለት ነው። እይታዊና ክዋኔያዊ ኪነ ጥበብ፣ ይሄ ፊልሙ፣ የቲያትሩን፣ የተዋናይ መሆንሽን፣ መድረክ ላይ መስራትሽን ነው ብዙ ሰው። አሁን ስነ ጽሁፍን ቤተክርስቲያን ትጠቀምበታለች። ዝማሬ ጥበብን እየተጠቀመችበት ነው። የካሜራና editing አሁን ብትይ የ church ፕሮግራሞችን መቅረጽ ላይ ብቻ ነው እንጂ እዛ ላይ at least እየተጠቀመችበት ነው። ግን ፊልም ሆኖ ሲመጣ፣ ተውኔት ሆኖ ሲመጣ ነው የመቀበሉ ችግር ያለው። ስለዚህ እዛ ላይ ጸጋው አቅሙ ያላቸው ልጆች ይፈራሉ። ብገባበት፣ ጥልቅ ብዬ ብገባ እስከምን ድረስ እሄዳለሁ? የሆነ ቦታ ማቆም አይቀርም የሚል ፍርሃት አለ። አንዳንዶቹ ደግሞ ይገቡበትና ጭራሽ ከ spiritual ኡ ዓለም መውጣት አይነት ነገር አለ እና ሁለቱን የሚያስታርቅ፣ ስለ art ኡ የሚጸለይበት፣ እኔ የወንጌል ኪነ ጥበብ አገልጋዮች ነው የምለው፣ ለእኛ የሚጸለይበት፣ ስለዛ ብቻ ትኩረት ተደርጎ የሚሰራበት፣ እስኪ ምን እናድርግ የሚባልበት፣ ሌላ የተለያየ ቦታ ነው እንጂ ሰው አቅም አለ። የሆነ ቦታ በጣም የሚገራርሙ editor ኦች፣ በጣም የሚገራርሙ ካሜራማኖች አሉ። የሆነ ቦታ ስትሄጂ cinematographer ኦች በጣም ጎበዞች፣ ጸሐፊዎች፣ ደራሲዎች በጣም ጎበዞች፣ ተዋናዮች በጣም ጎበዞች አሉ፣ directors አሉ። አብረው የሚገናኙበት የሆነ ነገር መፍጠር አለብን። ያን ለማድረግ means ብለሽ የምታቅጃቸው፣ አካሄድ ብለሽ የምታቅጃቸው ነገሮች አሉና ብዙ ሞክሬያለሁ እየጻፍኩኝ። በእውቀቱ ሊያግዝሽ የትም አይደርስም አይነት ይመስላል አንዳንዱ። በገንዘቡ ሊያግዝሽ አብሮሽ ሊቆም የሆነ ነገር እስካላገኘ ድረስ ካንቺ የሚቆም አካል ማጣት ነው ወደዚህ ነገር የገፋኝ። በቃ ይሄ ነገር የኔ ነው ማለት ነው። በቃ ለብዙ ሰው ሳስረዳ ራሱ በምፈልገው ልክ አይደለም። ይሄ ነገሩ በሚፈልገው፣ እኔ አይደለሁም፣ ነገሩ በሚፈልገው ልክ ሳይሆን የሚረዱሽ እንዳልኩሽ ነው። በቃ እስቲ እናበረታታት፣ ግድ የለም አንድ ቀን መድረክ መስጠት ምናምን፣ ከዛ ያልፋል። መሰጠት ይጠይቃል። እና ያ ነው ወደዚህ የገፋኝ። እንደምንም በቃ Courage Art ን ጀምረናል። ትንሽ ልጆች ናቸው አሁን ያሉን። እነሱን first level ጨርሰው፣ first level 3 ወር ነው የምናሰለጥነው። ከዛ 6 ወር ብለን character base ላይ እንዳልኩሽ ማለት፣ ከዛ ልጆቹንም promote ማድረግ። ዝነኛ ሲሆኑማ ማንም ይፈልጋቸዋል። ሳይታወቁ ገና እነሱ ላይ invest ማድረግ፣ ከታወቁ በኋላ ነገ ቤተ ክርስቲያን no የምትለውን ነገር በድፍረት የሚያደርጉ ልጆች ከማፍራት ዛሬ invest ማድረግ፣ ይሄ እንደ ክርስቲያን አይጠበቅም፣ ይሄ እንደ ክርስቲያን ይጠበቃል የሚለውን ነገር መስራት አለባት ቤተ ክርስቲያን ነው የኔ ራዕይ። ያን ለመስራት በብዙ መንገድ ሞክሬያለሁ፣ አልቻልኩም። ከዛ ራሴ ገባሁበት። በከባድ ሁኔታ ውስጥ እያለሁ እግዚአብሔር ረድቶን ጀመርን Courage Art ን። ያገዙን ሰዎች አሉ። Assembly of God Church ህንጻቸውን ሰጥተውናል። እስክንጀምር የተወሰነ ጊዜ ልጆች እስከምንመዘግብ ራሱ ለረዥም ጊዜ ኪራይ ሁሉ ትተውልናል። የሚያከራዩት ህንፃ ነው፣ ሊሰሩበት ለሌላ ነገር ነው፣ ያገለግላሉ። እነሱም ወንጌልን አያገለግሉም አይደለም። በዚህ መንገድ ደግሞ ብናገለግልስ ነው መንገድ ነው እና አግዘውናል። ሌሎችም ጋዮስ Art Ministry ያግዞናል። በግልም በጣም ብዙ ሰዎች እየደገፉናሉ። ከዚህ በላይ የሆነ ድጋፍ ግን ያስፈልጋል። እሱን እየሰራን ነው። ልጆች ብዙ እንዲመጡ እንፈልጋለን። ብዙ አስተማሪዎች እንዲመጡልን እንፈልጋለን። ክርስቲያኖች ነው ማካፈል የሚችሉ። ብዙ ሰው theatre art graduate አድርጎ እዚህ ላይ አይደለም ግን invest እያደረገ ያለው። የሚችለውን አቅም የሚያካፍልበት የሆነ ነገር እንፍጠር ነው፣ የሆነ system እንፍጠር። እና ይህን እየሰራን ነው ያለ ነው። አሁንም ደግሞ ቀጣይ እየመዘገብን ነው። በዚህ አጋጣሚ ኑ አብራችሁን አገልግሉ፣ እንመካከራለን። ብዙ ነገር ከኔ ህይወት ይማራሉ፣ እርግጠኛ ነኝ። እግዚአብሔር በብዙ ups and downs ያስተማረኝ ነገር አለ። እሱን ነገር ሳይጀምሩ ገና ሳይገቡበት አውቀውት ቢገቡ፣ system ኡን፣ ዓለሙን፣ ይህንን የ art ዓለም ምን እንደሚገጥማቸው፣ ምን አይነት challenge እንዳለ አውቀውት ቢገቡ፣ ለወንድም ምን አይነት ልብ ሊኖር እንደሚገባ ዛሬ ተምረው ቢገቡ successful ይሆናሉ ባጭሩ ብዬ አስባለሁ። ከኛ የተሻለ ይፈጥናሉ።
እውነት ነው። መንገድ ጠራጊ ናችሁ እናንተ፣ ብዙ ዋጋ ከፍላችሁ፣ አሁንም ደግሞ ለልጆች በተለይ ለታዳጊዎች ለወጣቶች ጥሩ የሆነ በር እየተከፈተ ነው። እርግጠኛ ነኝ ደግሞ ለወንጌሉ አንድ ትልቅ part ይኖረዋል።
በጣም እነካሽ አንቺ በ art ብትናገሪ ወንጌልን፣ ፍቅር ብትሰብኪ፣ ቅንነት ብትሰብኪ፣ መልካምነት ብትሰብኪ፣ እግዚአብሔርን መፍራት እንዴት እንደሚያድን ብትሰብኪ፣ በ art ብትሰብኪ እንዴት ሰው አይቀበልም?
እውነት ነው።
እያሳመርሽ ማለት ነው። የተዋበ አቀራረብ ይዘሽ በ mime፣ በ monologue፣ በስነ ጽሁፍ፣ በግጥም ሲነገር አንድ መልእክት እኮ ሰው ውስጥ የመቆየት አቅሙ ከፍተኛ ነው። Visual art ደግሞ እንደውም የመወረስ፣ imitate የመደረግ ኃይሉ ደግሞ በጣም ከፍተኛ ነው። አለባበሳችንን ፊልሞች ናቸው የቀረጹልን። ስለ ፍቅር ያለንን ትርጓሜ፣ ስለ ቤተሰብ፣ ወንድም ወንድሙ ጋር እንዴት ነው የሚያወራው፣ እንዴት ነው የሚጫወተው የቀረጹልን ፊልሞች ናቸው። Why not እኛ ትልቅ እውነት ይዘን ለምንድን ነው ይህንን ፊልም የማንጠቀምበት? ይህንን ሰው ዳር ሆኖ ይተቻል ወይ እንዲህ አይሰሩም እኮ አርቲስቶች እኮ ነው ስንላቸው አይመጡም ይላል። መተቸት አይደለም፣ መጀመሪያ invest ማድረግ ያስፈልጋል፣ ማግኘት ያስፈልጋል። እንትና ተሳሳተ፣ እንደዚህ ሆነች፣ እንዲህ ተሳስመው ሰሩ፣ እንዲህ ሆኑ፣ እሱ ማንም ሰው የሚያደርገው ነው። እንደ አገልጋይ፣ እንደ ቤተ ክርስቲያን፣ እንደ መሪ የሚጠበቀው ቀድሞ invest ማድረግ ነው። ተሳሳቱም ካሉ በፍቅር ይዞ ማረም ነው፣ ማገዝ ነው። ብዙ ባለሀብቶች አሉ። ፊልም ልሰራ ነውና እስኪ የሆነ ገንዘብ ስጡንና እንስራ ብትያቸው ለመምጣት ፈቃደኛ አይደሉም። ሊያውም promote ም ልታደርጊላቸው እኮ ነው። ፈቃደኞች አይደሉም። ግን አይሰሩም ክርስቲያን አርቲስቶች። እንደዚህ የማይረባ ፊልም የሚሆንበት እኮ ምክንያት አለው። ያንን ለመረዳት የሚነሳ ልብ እንፈልጋለን። እኔ አሁን ለእኔ ብቻ አይደለም፣ ለብዙ ክርስቲያን አርቲስቶች ያለውን እንትን ነው የምናገረው። እና መሪዎች፣ ቤተክርስቲያን መሪዎችም በሌላ መንገድ የሚመሩት የሚሰማቸው ህዝብ አለ። ለህዝቡ አንድ ፊልም የሚሰራ ሰው ጋራ አብሮ ቢቆም አንድ ባለሀብት ልክ አንድ ነብይ ጋር ቢቆም እንደሚባርከው ይባርከዋል። አገልግሎት ነው።
እውነት ነው።
እና በዚህ መንገድም ብናስተምር እንችላለን ባይ ነኝ።
እውነት ነው። ያው በክርስቲያን entertainment በእርግጥ ብዙ መሰራት አለበት። አሁን እያየን ነው። Even ሆሊውድ ላይ box office ላይ የሚገቡ የክርስቲያን ፊልሞች አሉ። በጣም አስተማሪ የሆኑ ማየት እንችላለን። ያደጉ አገሮችን የኋላ ታሪክ አሜሪካን ማየት እንችላለን። የሀገር ፍቅር ብዙ ነገር የሚሰበከው መጀመሪያ የነበረው አሁን እንድትደርስ አሁን ያው ሌላ ነገር እየሰበኩ ቢሆንም ግን መጀመሪያ የነበረው ለሀገራቸው እንዴት ነው even እየተሸለመ ማለት ነው እየተበረታታ እንደዛ አይነት action የሚያሳይ ፊልም ማለት ነው። Even በክርስትና ላይ እንደዛ ነው መሆን ያለበት። አሁን ናይጄሪያ ማየት እንችላለን። ናይጄሪያ የሚታዩ የክርስቲያን ፊልሞች even normal ዓለማዊ ሰው ያያቸዋል።
አዎ፣ ማንኛውም ሰው የሚያየው እኮ ክርስቲያናዊ መልእክት አድርገሽ ልትሰሪ ትችያለሽ። ትልልቅ ሲኒማ ቤቶች የሚታይ ግን በዛ ስታንዳርድ መሰራት አለበት አይደል? የሀገሪቷንም ሕግ ጠብቀሽ ልትናገሪ የምትፈልጊው መልእክት ልታስተላልፊ ትችያለሽ። እዛ ላይ አብረው መቆም አለባቸው ሰዎች ነው የምለው። እርግጥ ምናልባት abuse ተደርጎም ሊሆን ይችላል ሲጀመር። አሁን በትክክል ጸልየው አስበውበት የሆነ አካል ጋር መቆም ያስፈልጋል።
አዎ፣ ትልቅ ራዕይ ነው። እውነት ነው። Nation ን የሚያንጽ entertainment እንደ ቀላል ነገር የሚታይ ነገር አይደለም።
ትልቅ በር ነው፣ ትልቅ ተራራ።
ትልቅ በርና ትልቅ እንትን ነው። አንቺም ደግሞ እግዚአብሔር ይህንን ነገር በውስጥሽ ሰጥቶሽ በደንብ እየሰራሽ ነው። ክብር ለእግዚአብሔር ይሁን።
አሜን።
አሁን በመቀጠል መጠየቅ የምፈልገው እስኪ ስለ ጊዜ አጠቃቀምሽን ሳይሽ በቤተ ክርስቲያን በጣም የተሰጠሽ ነሽ። እንደገና ደግሞ ትምህርት ቤቱ አለ፣ ትተውኛለሽ፣ ቤተሰብ አለ እና ይህንን ነገር በጣም ለወጣቶቹም ለሴቶችም ማበረታቻ ይሆናል ብዬ አምናለሁ። በጣም እኔ በሴቶች ላይ አተኩራለሁ። እንግዲያውስ ግን አንቺ እንደ እናትም time ሽ እንዴት ነው የምትጠቀሚው? ለወጣቶችስ እንዴት ነው የምትመክሪው? ይሁን ሁሉ ነገር ጎን ለጎን አድርጎ በዚህ አጋጣሚ ማስታወቂያም አለሽ፣ ማስታወቂያ ድርጅትም አለሽ።
ማክዳ Advertisement አለ።
አዎ፣ ስለ ማክዳ Advertisement ን በዛ ብትናገሪ፣ ማስተዋወቅ የሚፈልጉ company ያቸው ክርስቲያኖች የበለጠ የተሻለ ነገር ብዙ እውቀት አለሽ። ከተማሪዎችም እየሰማው ነበረ። እናት ነሽ፣ ልክ እንደ እናት ፍቅር እየሰጠሽ እንደገና ደግሞ ትክክለኛ የሆነ የ art ልብ ኑሮሽ ያለምንም ጥቅም ትውልዱን እያገለገልሽ እንደሆነ ተማሪዎችሽን በተለያየ አጋጣሚ ይናገራሉና እስኪ ስለዚህ ብትናገሪ፣ እንዴት ነው ጊዜሽን manage የምታረጊው? እንደገና ደግሞ ስለ ቢዝነስሽ ራሱ ስለሱ ክርስቲያኑም እንዴት በጎንሽ መቆም እንዳለበት፣ ምን አይነት አገልግሎቶች እንደምትሰጪ።
ጊዜን በተመለከተ ያው እንደ ማንኛውም እናት ብክንክን እላለሁ። እርግጥ አንዳንዴ በጣም እንዳልሽው ነው፣ የምሰራቸው ነገሮች ብዙ ናቸው። ቋሚ የሆነ ተከታታይ ቴሌቪዥን ድራማ ላይ በትወና እሳተፋለሁ። እንደገና አልፎ አልፎም አዘጋጃለሁ፣ በዳይሬክተርነት አብሬ እሰራለሁ። ከዛ የራሴ የሆነ company ማክዳ Advertisement፣ እሱ ጋር እሱን የምጠቀምበት ምንድነው፣ ከእሱ ማገኘውንም ገንዘብ ይህንንም ራዕይ ለመደገፍ እንደገና ኑሮሽንም ለመደገፍ ትጠቀሚበታለሽ። ገቢውን ገቢ ለማግኘት ነው። እሱ አሁን ምንድነው፣ በታማኝነት ክርስቲያኖች መነገድ አለባቸው፣ መስራት አለባቸው በተሰጣቸው ቦታ። አሁን እኔ ሌላ ንግድ አልችልም፣ ሙያዬን ነው መሸጥ የምችለው። ስለዚህ ለዛ አንድ ተቋም ያስፈልጋል። ማክዳ Advertisement ወደ 3 ዓመት event ኦች እናዘጋጃለን፣ ማስታወቂያዎች እንሰራለን። ቆንጆ ማስታወቂያዎች ናቸው የምንሰራው። ከጥሩ ያለን communication ም አለ፣ ጥሩ አቅም አለን። Production እንሰራለን። አጫጭር ፊልሞች እስከ ዛሬ የሰራናቸው አሉ። በሲዲ በግጥሞች እንደዚህ እያደረግን የሰራናቸው አሉ። የራሳችን production ም አለን እና እንሰራለን። በዛ ዙሪያ አብረውም ማሰራት የሚፈልጉ company ዎች ሲያሰሩ አንደኛ በትክክለኛ መንገድ ይሰራላቸዋል፣ ሁለተኛ ራዕይ ነው የሚደግፉት፣ የእኛን ራዕይ ነው የሚደግፉት። ማክዳ Advertisement በጣም ከፍ ቢል ከሬጅ አርትን ነው ከፍ የሚያደርግልኝ። ዋና ነገሬ እሱ ስለሆነ ማለት ነው። ይሄኛው ተጨማሪ እንደማለት ነው። ከሬጅ አርት አለ፣ አገልግሎት ነው፣ አገልግሎት ነው የምትሰጪው። እዛ ላይ ተማሪዎችን ታሰለጥኛለሽ። ከዛ ቤት እንደ ሚስት እንደ እናት የሚጠበቅብሽ ደግሞ ኃላፊነት አለ። እግዚአብሔር ረድቶኝ ጎበዝ ነኝ መሰለኝ። ያብቃቃው ሰዓቶቼን እንደምንም ያው ከሚጠበቅብኝ ኃላፊነት አንጻር በጣም መሄድ መሮጥ እንዳለብኝ ነው የማውቀው። ውስጤም እግዚአብሔር ካስቀመጠው ነገር አንጻር ግን ደህና ነኝ። ብዙም ሰነፍም ባልባል እዛ እዚህ እያልኩኝ ያው ትችያለሽ። ግን አንዳንዴ ሴት ስትሆኝ ምንድን ነው የሚሆነው? እናት ብቻ እንድትሆኝ የተፈጠርሽ ያስመስላል system ኡ ራሱ ማለት ነው፣ አኗኗርሽ ምናምን። ግን ልጅሽንም care እያረግሽ ስራሽን መስራት አለብሽ። ራዕይ ደግሞ አለ፣ ከአንቺ የሚጠብቀው ነገር አለ። እግዚአብሔር አንቺ ትውልድን እንድትደርሽ ይፈልጋል። ስለዚህ ራስሽ ያልተማርሽ ከሆንሽ መማር አለብሽ። የስራ እድሎች ለአንቺ ተመቻችተው ላይመጡ ይችላሉ። እርግጥ ቤት ይይዛታል ሴትን። አሁን እዚህ ጋር የተበላሸ ነገር እያለች ትታ መውጣት ከባድ ነው። ግን እንደምንም በቃ የተወሰነውን እንኳን ከሰራች ጨክና መውጣት አለባት ወደ ራዕይዋ፣ ወደ ስራዋ፣ ወደ አገልግሎቷ። አገለግላለሁ በሌሎችም መንገዶች ማለት ነው። በቃል አገለግላለሁ፣ በማስተማር በማማከር አገለግላለሁ። Church ኤን በደንብ ሰራለሁ፣ የምታዘዘውን ስራ እና ማብቃቃት ይቻላል። ግን ምንድነው አይ ይሄን ብቻ ነው የምችለው ብሎ ከተገደበ ነው ሰው ቢያዘው። ትምህርት ቤቱ ላይ ብቻ ብዬ ቤቶችንም ሌሎችንም ስራዎች መተው የለብኝም። እያመቻቸው እየሰራ ነው። እርግጥ አንድ ነገር ላይ focus አድርጎ የመስራት ያክል ፍሬያማ ላትሆኝ ቶሎ ላይመጣ ይችላል። ሁሉም ቦታ ግን የሚያስፈልግ ደግሞ ሰው ይኖራል። አንዳንዴ እኔ እንደዚህ አይነት type ነኝ ብዬ አምናለሁ።
እግዚአብሔር ይመስገን። ትልቅ ጽናት ነው ይሄ፣ ተመልካቾቻችንም ያስተምራል። ምክንያቱም አሁን በዚህ ጊዜ አንድ ነገር አንድ ስራ ለመስራት ብዙ ሰው give up ያደርጋል። በተለይ እናቶች፣ ሌሎችም ወጣቶች በእርግጥ አንድ ዓላማ ለመስራት ብዙ ምክንያቶችን ያቀርባሉ።
ምክንያቶቹ አይቀሩም። አሁን እኛ መለወጥ ያለብን challenge የሚያደርግሽ ምክንያት መምጣቱ አይቀርም። ግን እዚህ ሲዘጋ እዚህ ጋር ማንኳኳት፣ ይሄም ቢዘጋ እዚህ ጋር ደግሞ ለመክፈት መሞከር፣ እዚህ ጋር ደግሞ የሆነ ነገር discourage የሚያደርግሽ ንግግር ሲመጣ ይሄንን ignore አድርገሽ encourage የሚያደርግ ሰው መፈለግ። ከሁሉ በላይ encourage የሚያደርግ ነገር አለልን፣ የሚያበረታታ አቅም የሚሆን ጉልበት የሚሆን መጽሐፍ ቅዱስ አለልን፣ መንፈስ ቅዱስ አለልን። መጸለይ እንችላለን። ከዛ እየጸለዩ መሄድ ነው በቃ አለመቆም፣ ማንም እንዲያስቆምሽ አለመፍቀድ፣ ምንም ነገር busy አድርጎሽ ጎትቶሽ ወይ በቃ አይበቃኝም ብለሽ እንድትቆም የሚያደርግሽን ተግዳሮት አለመፍቀድ። በቃ አንቺ reject ካደረግሽው ትችያለሽ፣ እየጠነከርሽ ትሄጃለሽ።
አዎ ጥሩ ነገር ነው ይሄ። የ life ታሪክሽንም ብዙዎችን ያስተምራል ብዬ አምናለሁ። ይህንን ሁሉ ኃላፊነቶች ይዘሽ ደግሞ በሁሉ ስኬታማ ሆነሽ ተጽዕኖ ፈጥረሽ ተገልጠሻል። ደግሞ ከዚህ በላይ እርግጠኛ ነኝ እግዚአብሔር አንቺ በቅንነት ይዘሽ እየሰራሽ እስከሆነ ድረስ እውነትን ይዘሽ ሁሉም ነገር ትተሽ፣ እኔ አሁን ከተማሪዎችሽ ከሚሉት እያነበብኩ ነበር መጀመሪያ እንደገለጽኩት፣ ምንም ነገር ሳትፈልጊ፣ ምንም ጥቅም ሳትፈልጊ፣ even ያለ ምንም ክፍያ ለተቸገሩ እያስተማርሽ፣ ደግሞ በዚህ አጋጣሚ አቅምም ያላቸው ልጆች ከየትኛውም የተሻለ ትምህርት ማግኘት ይችላሉ። ሌላ ቦታ ሂደው invest ከሚያደርጉ በብዙ ብር እዚህ መጥተው ኪሳቸውን የማይጎዳ price ከፍለው ትክክለኛ የሆነ የ art ን መልክ ይዘው ተጽዕኖ መፍጠር ይችላሉ። በዚህ አጋጣሚ እኔ መናገር የምፈልገው እኔ የማውቃቸው ልጆች አሉ አቅም እያላቸው በቃ አይሆንም ለክርስቲያን ፊልም ብለው give up ያደረጉ ማለት ነው። እነሱም በአንቺ መስመር መግባት ይችላሉ፣ እንዲህ መማር ይችላሉ፣ ትክክለኛውን መልክ መግለጽ ይችላሉ። እግዚአብሔር ደግሞ ትክክለኛ reward ሽን በ time ኡ
አለው። ይሄም reward ነው ለእኔ። ምክንያቱም በጣም ብዙ ጊዜ ደግሞ እንደዚህ የተሰባሰበ ሰው ሳላገኝ ደግሞ ብዙ ለፍቻለሁ። ማንም ሰው ሳያውቅልሽ ማለት ነው። እንደውም እየተንቋሸሽ ምናምን ሁሉ ማለት ነው። አንዳንዴ ግማሽ መንገድ በእግሬ ግማሽ መንገድ በታክሲ ሁሉ ምናምን እየሄድኩ ሁሉ ያስተማርኩበት ጊዜ አለ። ያ የዛ reward ነው ብዬ ነው የማምነው። ይሄ እና ደግሞ ከዚህም በላይ promote ያደርጋል እግዚአብሔር። ገና የሚከፈት ብዙ ነገር አለ።
ገና ትልቅ ነገር፣ በተለይ ደግሞ የኢትዮጵያን የክርስቲያን entertainment በር ከፋች ሁነሽ የሆነ ከፍ ያለ ቦታ ላይ እንደምታደርሹ አምናለሁኝ።
አሜን አሜን።
ያው ጥበብ እስካሁን ድረስ ስንናገረው እንደነበረ ከቤተ ክርስቲያን ነው የወጣ። አሁን የምናየው ያሁኑ ሁኔታ አንቺ ተጽዕኖ ፈጣሪ ክርስቲያኖችን ማስነሳት ላይ እየሰራሽ ነው። አሁን የምናየው ባልሆኑ ሰዎች ተይዘዋል። መጀመሪያ ላይ ስንነጋገረው እንደነበረ ማለት ነው። Position ኑ ባልተገባ፣ ከዛም እየተላለፈ ያለው መልእክትም ያልተገባ መልእክት ነው እና ቤተ ክርስቲያን በዚህ አጋጣሚ ምን ማድረግ አለባት ብለሽ ታምኛለሽ? እስካሁንም ተናግረሻል። ግን ከዚህ በኋላ አዲስ መልክ ይዛ መውጣት አለባት ቤተ ክርስቲያን።
እና ምንድን ነው አስተዋጽኦ ማድረግ ያለባት? በተለይ ደግሞ ቤተክርስቲያን ውስጥ ላሉ ወጣቶች ማበረታታት ላይ አሁን ብዙዎች ተቀብረው እየቀሩ ነው። መጀመሪያ እንዳልነው እስካሁን ድረስ እየተነጋገርነው ነበረ። ግን ምን አይነት motivation በተለይ ደግሞ ወጣቶችን ይዘው ቤተክርስቲያን ላይ የሚያሰለጥኑ አሉ፣ የህፃናት አስተማሪዎች አሉ፣ Sunday school የወጣቶችን እና ወጣቶች እንደዚህ አይነት interest ሲመጣ ውጭ ከሚወጡ በምን አይነት መልኩ እስኪ በተወሰነ አሁን እኔ ጥያቄውን እየደጋገምኩሽ ያለሁት awareness ኡ በደንብ እንዲፈጠር ቤተክርስቲያን ላይ ስለፈለግኩ ነው። እና በምን አይነት መልኩ በተለይ ደግሞ ለ Sunday school አስተማሪዎችና ወጣቶችን based ሆነው ለሚሰሩ ሰዎች ምንድን ነው የምትመክሪው?
እንትን አንደኛ እንደ አንድ የተከበረ አገልግሎት እንዲቆጥሩት ማድረግ አለባት፣ ማስተማር አለባት ቤተክርስቲያን። ልክ እንደ ለሌላ ነገር push እንደምታደርገው፣ ሌላ ነገር እንዲሆኑ እንደምታበረታታው፣ art art ሲልም አንድ ልጅ ኦ ይሄ ልጅ የሆነ ጸጋ አለው ማለት ነው እዛ ላይ፣ ስለዚህ እንዲማር መበጀት አለባት። ያሉ የድራማና የስነ ጽሁፍ ህብረቶች አንዳንዶቹ መቀመጫ ቦታ እንኳን የላቸው፣ የሚሰበሰቡበት ቦታ የለም። እዛ ቦታ እንዲገቡ የሚያበረታታቸው ሰው የለም። ስለዚህ በያሉበት አጥቢያ ሲጀመር church ም ትጠቀማለች። ከዚህ invest ለማድረግ ሰስታ ነው እንጂ እዛ ላይ የእውነት ትጠቀማለች። እነዛ ልጆች ላይ invest ብታደርግ፣ በተለያየ መንገድ ስልጠና እንዲያገኙ ቢደረግ፣ እኛም ጋር ብቻ አይሁን፣ ከሬጅ መላክ ይችላሉ። ከሬጅም ባይልኩ ባሉበትም ጠርተውም ቢሆን እኛንም ሌሎችንም ሰዎች ሙያውን እንዲያስታጥቋቸው ማድረግ፣ ከዚሁ ከዛ መንፈሳዊ ነገር አብረው እንዲማሩ ማድረግ። ክርስቲያን አርቲስት እንዴት ይኖራል? ምን ይሰራል? ምንድነው መስራት የሌለበት? ምንድነው መስራት ያለበት? እንዴት ነው communicate የሚያደርገው? እንዴት ነው የሚያገለግለው? እንዴት ነው መጸለይ ያለበት? እሱን ዛሬ ላይ invest ብታደርግ ነው የሚያዋጣት ቤተክርስቲያን። ወደድንም ጠላንም ነገ በጣም ብዙ ክርስቲያን አርቲስቶችን እግዚአብሔር promote ያደርጋል። እዚህ ጋር ብትዘጊበት እዚህ ጋር ተከፍቶለት ይወጣል። ስለዚህ ዛሬ invest ማድረግ አለባት። በየአጥቢያው የድራማና የስነ ጽሁፍ ህብረቶችን ማጠናከር ያስፈልጋል። ካመለጡ በኋላ ነገ ዝም ብሎ የክስ ነገር ብሰማ እኔ በጣም ነው ማዝነው። እውነት አደራ ነው የምለው። መሪዎች በተለይ ግዴታ አለባቸው። የመምራት ኃላፊነት እግዚአብሔር ሰጥቷቸዋል። በየአጥቢያቸው እግዚአብሔር በሰጣቸው አጥቢያ በሰጣቸው ህዝብ እነዛን ልጆች እንዲማሩ እድሉ ማመቻቸት፣ ተዋናይም፣ አዘጋጅም፣ ካሜራማንም፣ editor ምንም ይሁኑ ባሉበት ነገር ግን እንዲታጠቁ ማድረግ አንድ ይሄ ነው። ሌላ የሚያስፈልጋቸው ነገር አለ። አሁን እኛ ለምሳሌ በቅርብ እናስተዋውቀዋለን በተለያየ ሚዲያ። ይህን ለመስራት ብለን አንድ ፌስቲቫል እያዘጋጀን ነው። በከሬጅ አርት ተባባሪ አካላቶች ይኖሩናል። ሁሉንም ስላላጸዳ ነው አሁን ስማቸውንም አልጠራም። ለብዙዎች ጥያቄ አቅርበናል። አብረውን የሚሆኑ ካሉ ፌስቲቫል፣ የ short film festival፣ ይሄ Easter ን ማን ነው Easter ን ትኩረት አድርገን ለትንሳኤ በዓል አካባቢ አድርገን ስለ ፍቅር የሚል አንድ የፊልም ፌስቲቫል እያዘጋጀ ነው። እዛ ላይ ሊሳተፉ ሲመጡ ልጆቹ መጀመሪያ አቅሙ ኖሮት መጻፍ ችሎ ሀሳብ መጥቶለት ግን የአንድ ቀን የካሜራ ኪራይ እኮ ሊከብደው ይችላል። አብሯቸው የሚሰራ ሰው ያስፈልጋቸዋል። እዛ ላይ ማገዝ፣ እንደዚህ አይነት ቦታዎች ላይ ሲሄዱ ልጆችን ማገዝ፣ ከፍ ወዳለ ትምህርት ተቋምም እንዲሄዱ ማገዝ፣ መክፈልም ካለባት ከፍላ፣ ካልከፈለችም ከቸርቿን በጀቱ ትንሽ ከሆነ ሌሎች ባለሀብቶች invest እንዲያደርጉ ማድረግ፣ ተያይዘን መስራት መተጋገዝ አለብን። እዛ ላይ መጥተው ሲሳተፉ promote ም ይሆናሉ ማለት ነው። ከዛ እየቻሉበት ይሄዳሉ። ሰው እንዲሰራ ካልፈቀድሽለት እንዴት ነው ተለማምዶ ጎበዝ መሆን የሚችለው? እና ወጣቶች ላይ እንሰራለን የምትሉ ወጣቶች ላይ ልክ ሌሎች ሙያዎች ላይ እንደምታግዟቸው art ኡ ላይም አግዟቸው please ማለት እፈልጋለሁ።
እውነት ነው። ጥሩ መልእክት ነው። ትክክለኛ መልእክት ነው። ሌላ ደግሞ አሁን የሚመጡ አሉ፣ ወደ ጌታ የሚመጡ ዝነኞች ማለት ነው። አንቺም እንደመጣሽ ሌሎችም actor ኦች እግዚአብሔር ብዙ ይሰጠናል። ወደ ትክክለኛው መንገድ፣ ትክክለኛው የእረፍት መንገድ የሚፈልግ ብዙ ሰው አለ እና ሲመጡስ ቤተክርስቲያን እንዴት ነው መያዝ ያለባት እንዳይመለሱ ማለት ነው። አሁን ይህንን against የሚያደርግ ነገር art እንደተከበረ ነገር ማለት አንዳንዴ respection ለሚገባው ክብር ለሚገባው ክብር መስጠት ኃጢአት አይደለም።
አሁን ከባድ ርዕሰ ጉዳይ ነው ታስነሽ። ይሄ ደግሞ ይኸውልሽ እኔ የታዘብኩት አንዳንዴ ዝም ብሎ በቃ እንትና መጣ ወይ እንትና መጣች ይባልና ዝናቸው ይፈለግና ከፊት እንዲቀመጡ ይደረጋል። ያም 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 አብሯቸው እንደሆነ የሆነ የወረት ንፋስ ይነፍስና የሆነ ጊዜ በትክክል የሚፈልጉት support የሚፈልጉት ነገር ላይ ሲሆን አንድ ሰው አብሯቸው አይሆንም። ይሄ church ን ራሱ እንዲጠሏት ያደርጋል። እንደው እስከ ዛሬም ለተደረጉት ሰዎች እግዚአብሔር ይቅር ይበለን።
ሲመጡ መጀመሪያ በትክክል ወንድም ነው የመጣልን፣ ከዝናው በላይ ወንድም እህት ነች የመጣችልን ብሎ በዛ በትክክለኛ የፍቅር ልብ፣ ከወረት በጸዳ ልብ መቀበል ያስፈልጋል። ዝናቸውንና እነሱን ለይቶ ማየት ያስፈልጋል። ከዛ እንደ ሰው ያሉበትን ሙያ reject በማድረግ ሳይሆን በፍቅር ይዘሽ ሊተው የሚገባው profession ከሆነ ራሱ መንፈስ ቅዱስ እንዴት እንደሚያስተዋቸው ያውቃል። ግን አንቺ አብረሻቸው ልትሆኝ፣ ልትጸልይላቸው፣ ልትመክሪያቸው፣ በጉድለታቸው አብረሽ ልትቆሚ ይጠበቃል። ክርስቲያናዊ ወንድማማችነት ይሄ ነው። በስራና በእውነት እንዋደድ ነው የሚለው አይደል? ዮሐንስ መልእክት ላይ እንደሱ አይደል የሚለው? በአንደበት አይደለም፣ በሽንገላ አይደለም፣ የእውነት መዋደድ። እና ከነሱ ከመምጣታቸው የተነሳ የሚመጣውን ህዝብ ከማየት ይልቅ የነሱ ህይወት ሊያሳስበው ይገባል። አንድ የ church መሪ በዛ መንገድ treat ማድረግ፣ ከዛ ቦታቸው ላይ ደግሞ እንዲያገለግሉ ማመቻቸት፣ ይሄንን ነው።
አዎ፣ ትክክለኛ grace ኣቸውን ማወቅ፣ አዎ።
ማገዝ፣ የእውነት ማገዝ።
እንደገና ደግሞ more entertainment ኡን ማደግ አለበት ብዬ አምናለሁ።
ማደግ አለበት።
Financially ራሱ እነሱ አሁን ለምሳሌ ክርስቲያን ስትሆን የሚደርስብህ ይኖራል።
ከሌላ ገበያ ትገለያለሽ፣ ትወጫለሽ፣ እንትና እኮ mark ትደረጊያለሽ። ከዛ የሆነ እስክጠነክሪ ድረስ የድሮ ጓደኞችሽ ይርቁሻል ምናምን፣ ድንጋጤ ይፈጥራል። ያኔ frustrate ያደረገ ልጅ እቅፍ አድርገሽ አይደል አንድ እናት ልጇ ቢደነግጥባት አቅፋ ይዛ እኮ ነው የምታባብለው። እንደዛ አቅፋ ይዛ ቤተክርስቲያን አባብላ አይዞሽ ምናምን አይዞህ ብላ ማበረታታት፣ የስራ እድሎችን እንድታገኝ ደግሞ እዛ በመምጣቷ እዛ ጠላት የሚያመጣባትን challenge የምትቋቋምበት አቅም ልንሆን ሲገባ ብዙ ቦታ የማየው ግን ይሄ አይደለም። እኔ አሁን እንደምታዘበው ከኔ በላይ ደግሞ እግዚአብሔር ያያል። ልብን ምናምን ሀሳብን ሁሉ የሚመረምር እግዚአብሔር፣ ፍትሽትሽ የሚያደርግ እግዚአብሔር ያያል እና ደስ ይሰኛልን ብሎ መጠየቅ ተገቢ
እውነት ነው። ሁላችንን የምንሰማው ነው። እንትና መጣ ሄደ። በ art ኡ፣ በኪነ ጥበቡ፣ በተውኔት ብቻ ሳይሆን በሌሎችም በሙዚቃ እናያለን እና ብዙ ሰዎች ይመጣሉ፣ ግን ከመጡ በኋላ በማይገባቸው ዋጋ ያልፋሉ።
በሌሎች
ይሄ ደግሞ እውነተኛው የክርስትና መልክ ለዛም ከዛ የበለጠ እረፍት፣ ከዛ የበለጠ blessing ነው ማግኘት ያለባቸው ቤተክርስቲያን ውስጥ መጥተው። እኛ ደግሞ ሁላችን ከጎናቸው መቆም አለብን። እንደዚህ አይነት ሰዎች ሲመጡ ልክ አንቺ ስትዩ ነበር፣ ለጊዜው ሳይሆን ዘለቄታዊ የሆነ በተለይ ቤተክርስቲያን የቤተክርስቲያን መሪዎች ትኩረት አድርገው እዛ የነበራቸውን ነገር ጎድሏቸው እንዲማረሩ ሳይሆን ሌሎች በሮችን መክፈት ትችላለች። እንደገና ደግሞ እግዚአብሔር ይመስገን አንቺም ይህንን ራዕይ ይዘሽ እየሰራሽ ነው። ይሄ ራዕይ ደግሞ ከፍ ብሎ የክርስቲያን entertainment ም የራሱ የሆነ ገቢ ኑሮት ትልቅ ድርጅት፣ ትልቅ ተጽዕኖ ፈጣሪ ሆኖ አሁን በአፍሪካ እናያለን። Gospel award ኦች አሉ። እንደዚህ award ኦችም እንደዚህ አይነት ትልቅ የሆኑ ነገሮች ተነስተው entertainment ኡን ከፍ ብሎ ከውጭ የሚመጡትን በቃ የሚያስንቅ የበለጠ ጥበብ ከቤተ ክርስቲያን ስለሚገለጥ የበለጠ ጥበብ ተገልጦ እንግዲያውስ ለ next ጥሉ የሆነ ጭላንጭል እያየን ነው። ደግሞ ጥሩ ትልቅ ነገር እንደምናይ አምናለሁ።
አሜን።
በጣም አመሰግናለሁ ማኪዬ ስለነበረን ቆይታ። በጣም ጥሩ የሆኑ ሀሳቦችን ገልጸሻል። በ next ደግሞ ያው ጥሩ ስራዎችን ተመልካቾቻችን እንደሚያዩ፣ ፌስቲቫላችሁንም በጣም ጥሩ እንደሚሆን ተስፋ አረጋለሁ። በጣም ቆንጆ ነገር እንደምናይ። በጣም ስለነበረን ቆይታ በጣም አመሰግናለሁ። ውድ ተመልካቾቻችን፣ ከአርቲስት ማክዳ ጋር የነበረን ጥሩ ቆይታ በጣም ብዙ ነገር እንደተማራችሁበት ተስፋ አረጋለሁ። በቀጣይ ሳምንት በሌላ እንግዳና በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት ይሁንላችሁ።